በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ አርቲስት ብርሃኑ እባላለሁ። የካሲና ፊልም ደራሲና ዳይሬክተር ነኝ። በቅርቡ በተለቀቀው ካሲና ፊልም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንና ቤተክርስቲያኗን ስላስቀየምን በእኔ ስምና በሙሉ የ crew አባላት ስም ይቅርታ ጠይቃለሁ። ይቅርታ መጠየቅ ብቻም ሳይሆን ምዕመኗና ቤተክርስቲያኗን ያስቀየምንበትን ትዕይንት ቆርጠን ያወጣን ሲሆን ለዚህም ደግሞ ከፍ ያለ ይቅርታ እንድታደርጉልኝ።
እንግዲህ ቤተ ክርስቲያን ነው እየገቡ ያሉት። ሴት ልጅ ቤተ ክርስቲያን ስትገባ ኦርቶዶክሳዊ፣ በጣም በሚገርም ሁኔታ ግን የንቀታቸው ንቀት፣ you see፣ የድፍረታቸው ድፍረት በምታዩት መልኩ በሱሪ አድርገዋት ነው ፊልሙ ላይ ስትገባ የሚታየው ማለት ነው። እና እስከ መርሃ ግብሩ ማብቂያ ድረስ አብራችን ቆዩ። እንደተለመደው በመረጃና በማስረጃ እንገላልጠዋለን። የዲያብሎስን ስራ ስህተታቸውን እንነግራለን፣ እናርማለን፣ እናነቃለን። እና እዚህ ጋርም ስትሳለም ይታያል ማለት ነው። ቤተክርስቲያን ውስጥ በሱሪ ገብታ you see፣ በኋላ ላይ ደግሞ ታዩታላችሁ artificial ሆና ነው የገባችው። እና ከቤተ ክርስቲያን አንጻር ይሄ ነገር ይፈቀዳል ወይ፣ ይሄ ነገር የቤተ ክርስቲያኑ ስርዓት ነው ወይ የሚለው ማየት ነው። ሲጀምር ኦርቶዶክስ ተዋሕዶ እምነት ተከታይ አይደለችም ልጅቷ፣ ፕሮቴስታንት ነች። ግድ አይሰጠኝም፣ የፈለገችው መሆን ትችላለች እስካዋጣት ድረስ ማለት ነው። እና ግን የኦርቶዶክስ ተዋሕዶን ስርዓት ማክበር መቻል አለባት። የፊልሙን ባለቤት ማክበር መቻል አለበት። Look፣ እዚህ ጋር ይኸውላችሁ ሜካፓን ተመልከቱ። Eyelash፣ የከንፈር chapstick፣ lipstick ን በሉት human hair ነው ያደረገችው። ቅንድቧን ተቀንድባለች። Fallen angels፣ የወደቁት መላእክት ያስተማሩትን ጥበብ የገለጡትን ጥበብ ነው እች ልጅ የቀዳችው። ኃጢአት ነው ይሄ፣ በቤተ ክርስቲያናችን አይፈቀድም። እዚህ ጋር እንዲሁም ተመልከቱ፣ ነጠላ የለበሱ ሰዎች ሰላም ሲባባሉ ያያሉ ምናምንና ከአንድ ቤተ ክርስቲያን ውስጥ፣ አንድ የቤተ ክርስቲያን ግቢ ውስጥ ምን አይነት የአለባበስ ስርዓት፣ ምን አይነት ገጽታ እንደሚታይ፣ ያቺ artificial ነች። እነዚህ ሰዎች ነጠላ ለብሰዋል። እነዚህ ሰዎች ቀሚስ ለብሰዋል። You see፣ ስለዚህ እዚህ ጋርም ሲቀርጹ እንኳን እንዴት ነው የሆነ sense አይሰጥም ወይ? እዚህ ጋር ልዩነት እንዳለ ተገቢ እንዳልሆነ እንዲህ ማድረጋቸው። ስለዚህ አጀንዳ አለው ማለት ነው። ከዚህ ጀርባ ያለው ነገር ምንድን ነው የሚለውን ማየት ያስፈልገናል። ቤተ ክርስቲያኗን ወዴት ሊወስዱ ነው? በፊልም እያለማመዱ ምን አይነት አመለካከት ውስጥ ሊከቱን ነው? አጀንዳውን ወደ normalize የማድረግ ነገር እየወሰዱ ነው። የዚህ አጀንዳ ጎሉስ ምንድን ነው የሚለውን ነው ማየት ያለብን በመረጃና በማስረጃ ማለት ነው። እና አንዴ ብቻ አይደለም ሁለቴም ነው እዚህ ቤተክርስቲያን የምትገባው ልጅቷ። ተመልከቱ፣ እዚህ ጋም ትገባለች ማለት ነው። እና እዚህ ጋም ሱሪ የለበሰችው፣ እዚህ ጋም artificial ሆና ነው የምትገባው። በጣም ይገርማል። በቶሎ ለዚህ ፊልም ምላሽ መስጠት መቻል አለባችሁ። የዚህ ፊልም actors፣ የዚህ ፊልም ባለቤት ወይንም ፊልሙ ከዩቲዩብ ላይ መነሳት አለበት። ይሄ በጣም በጣም ስላቅ ነው። በጣም ይሄ ንቀት ነው። እዚህ ጋር ስትሳለሙ ላይ ይታያል ማለት ነው። እና አንደኛ ነገር እንዲህ ያለ ልምምድ ወደ ሀገራችን መግባት የለበትም። ውጮቹ ያው አዎ ፕሮቴስታንት ሆነው እንደ ኦርቶዶክስ፣ ኦርቶዶክስ ሆነው እንደ ፕሮቴስታንት እየተወኑ እያየን ነው። Homosexual ሆነው homosexual እንዳልሆኑ፣ homosexual ሳይሆኑ ደግሞ homosexual እንደሆኑ እየተደረገ ይሰራል ውጭ ላይ። እና በጣም የሚገርም ነው። ዓለም አቀፍ ነው አጀንዳው የዚህ the one world religion of Chrislam, you see, opening in በ2022 የተከፈተው ማለት ነው። The Abrahamic Family House የሚሉት ማለት ነው። ክርስቲያኖች፣ ሙስሊሞች፣ አይሁዶች ባንድ ሆነው you see ለአዲሱ የዓለም መንግስት፣ ለአዲሱ የዓለም ስርዓት ወይንም new world order ለሚሉት፣ ለአዲሱ ሃይማኖት፣ ለአንድ ሃይማኖት ለሚሉት ማለት ነው። ይሄ new religion ለሚሉት እንግዲህ የተሰራ Abrahamic Family House ነው እና በጣም የሚገርም ነው። የነ Pope ፍራንሲስ ስራ ነው ከዚህ ጀርባ ያለው። እና እዚህ ውስጥ ያሉት ቸርቾች የቅድሙን አይነት ልምምድ ይፈቅዳሉ። ሴት ልጅ artificial ሆና እንድትገባ፣ you see, homosexuality ዎች እንዲገቡ ይፈቀዳል። ሰውየው Pope ፍራንሲስ እንግዲህ homosexuality is not a crime ያለ ሰው ነው። እሱ ብቻ አይደለም፣ end to anti-gay laws ያለ ሰው ነው እና LGBTQ welcome from church LGBTQ+ community ዎች ማለት ነው። በቃ እናንተ ተቀባይነት አላችሁ በእኛ ቤተ ክርስቲያን ውስጥ ያለ ሰው የኔ ካቶሊክ አደገኛ ተኩላ ማለት ነው። እሱ ብቻ አይደለም። Pope Francis allows blessings for same sex couples፣ ተመሳሳይ ጾታ ያላቸው ሰዎች በካቶሊክ ቤተክርስቲያን ውስጥ እንዲጋቡ እንዲፋቀሩ approve አድርጋለች ቫቲካን ወይንም blessing አድርጋለች ሰውየው ማለት ነው። ፈቅደዋል፣ ባርኳል። የሚገርም ነው። እና ስለዚህ በፊትም ነበሩ እንዲህ አይነት ልምምዶች ቤተክርስቲያን ውስጥ LGBTQ+ community ዎች፣ homosexuality ዎች ዘልቀው እንዲገቡ፣ እዛ ውስጥም በቃ God is love እያሉ፣ በቃ ይሄ ፍቅር ነው የኛ፣ ፈጣሪ ፍቅርን አይጠላም በሚል እየተከለሉ ቤተክርስቲያን ውስጥ አሁን አውሮፓው ነው፣ United States of America በቃ የለም ቤተክርስቲያን፣ በቃ ወደ መሽታ ቤት ተለውጠዋል። LGBTQ+ community ዎች ተቀላቅለዋል። You see፣ ሌላው ሌላው በ transgender ኦች እየተቃጠለ ነው። ይኸውላችሁ ታዲያ ዲያብሎስ የጋራ ጠላታችሁ ነው። ክርስቲያንን ብቻ አይደለም የሚነካው፣ መጥቶላቸዋል። ሙስሊሞችም ላይ Berlin mosque becomes first in Germany to fly rainbow flag for pride. You see፣ በቃ እዛ mosque፣ እዛ መስጂድ ላይ ለጥፈዋል ባንዲራቸውን። በቃ ሀላል ነው LGBTQ ብለው ማለት ነው። በቃ የሚፈቀድ ነገር ነው እያሉ ነው። እና አሁን በየቤተ ክርስቲያኑ እየገቡ ነው። በየቤተ ክርስቲያኑ ያልነበረ ልማድ እያስገቡ ነው። አሁን ወደ አፍሪካ መጥተው፣ አፍሪካ ላይ ደግሞ ኢትዮጵያ ላይ መጥተው ጥንታዊቷን ኦርቶዶክስ ተዋህዶ እሷን ለመበከል እየተሰራ ነው ያለው። You see፣ በፊልም እንግዲህ የሌለ ነገር እያሳዩን ነው። ከኦርቶዶክስ ተዋህዶ ውጭ የሆነ ስርዓት ማለት ነው የተፈቀደ አድርገው እያሳዩን ነው። You see፣ ተኳኩሎ መግባት፣ human hair አድርጎ መግባት፣ ተቀነዳድቦ መግባት፣ ሱሪ አድርጎ መግባት፣ ለዚያውም ፕሮቴስታንት የሆነ ሰው እያደረጉ ማለት ነው። በጣም ያሳዝናል። እና ይሄ purposely በቃ ለአጀንዳ ነው የተሰራ። ወጥተው ህዝቡን ይቅርታ ይጠይቁ። አብሶ የፊልሙ ባለቤት በዚህ ላይ መልስ ይስጥ። ፊልሙን private መደረግ አለበት። ይሄ ከባድ ነገር ነው። 50ና 60 70 ሚሊዮን የኦርቶዶክስ ተዋህዶ እምነት ባለቤት ነው እና እንዲህ መቀለድ አይቻልም። እንዲህ ማሾፍ አይቻልም።